الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. የተከበራችሁ ወንድሞቼና እህቶቼ፣ ዛሬ የምንመለከተው ካለንበት ቀናቶች ጋር የተያያዘውን ማለትም ነሷራዎች ክርስቲያኖች Christmas በማለት የሚያከብሩትን በዓልን አስመልክቶ ሙስሊሞች በዚህ በዓል ላይ መጠንቀቅ ያለባቸውን ነገሮችና ከዲናቸው ጋር የሚጋፉና የሚጻረሩ ነገሮችን እነዚህን ለማስታወስ ፈልገን ነው። በመጀመሪያ አላሁ ስብሓነሁ ወተዓላ የዓለማቱ ጌታ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ፣ አይወልድምም አይወለድምም፣ ለእርሱ አንድም ብጤና አምሳያ የለውም። ስለዚህ ኩፋሮች ጌታችን ተወለደ ብለው መድኃኒታችን ተወለደ ብለው የሚያከብሩት በዓል ከመሰረቱ የኩፍር በዓል እንደሆነ ሁላችንም ልናውቅ ይገባል። ይህንን በዓል በደስታ እንዲያሳልፉ የደስታ መግለጫ መልእክት አናስተላልፍላቸውም፣ ወይም ደግሞ እንኳን ደስ ያላችሁ አንላቸውም። ለምንድን ነው ከተባለ ይህ ምንም ጥርጥር የሌለበት አላሁ ተዓላን ተወለደ ብለው የሚያምኑበት የዲናቸው መሰረት የሆነው ይህ ኩፍር የተመሰረተበት ትልቁ ነገር ስለሆነ በዚህ መልኩ አናምንም። ስለዚህ እኛ ማናምንበትን ነገር ከዲናችን ጋር እጅግ በጣም የሚጻረር ነገር የነሱ ደስታ ማግኛ አድርገን ቆጥረን እንኳን ደስ አላችሁ አንላቸውም። እንዲሁም ደግሞ የደስታ መልእክትም አናስተላልፍላቸውም። በዚህ በዓል ላይ እንኳን አደረሳችሁ ብለን ደስታችንን አንገልጽም። ለምንድን ነው ከተባለ እነሱ የሚያምኑት ጌታችን ተወለደ ብለው የሚያምኑበት ቀን ስለሆነ እኛ በዚህ ጉዳይ ላይ ልንተባበራቸውና ደስታችንን ልንገልጽ አይፈቀድልንም። አንድ ሰው በዚህ በዓል ደስተኛ ከሆነ፣ እነሱ በሚያከብሩት ነገር ደስተኛ ከሆነ ወልዒያዙ ቢላህ ዓቂዳውን ያፈርስበታል፣ ዲኑን ይጎዳል። ስለዚህ መጠንቀቅ አለብን። እኛ ሙስሊሞች አላሁ ተዓላን ይወልዳል ይወለዳል አንልም። ይሄ በፍጹም አእምሮ ማይቀበለው ህሊናችን በፍጹም ሊቀበለው የማይችለው ነገር ነውና እንዲህ አይነቱን እምነት አናበረታታምም፣ ደስታም ደግሞ አናሳይም ለዚህ ነገር። በዓሉን በተመለከተ አንዳንድ ስራዎች፣ የድምቀት ስራዎች፣ ሰዎች አንዳንድ ስራዎችን ለመስራት ሲሞክሩ እናያቸዋለን። ራሳቸውን ሙስሊም ነን እያሉ እየቆጠሩ ከነሱ ጋር የገና ዛፍ የሚባለውን ነገር የማሳመር፣ የማስጌጥ ወይም ደግሞ እነዚህ የሚያጋጊጡባቸውን ነገሮች የመሸጥ ስራዎች አሉ። ይሄ ሁሉ አይፈቀድም። ሙስሊሞች ነጋዴዎችም ከሆኑ የክሪስማስ ዛፍን ወይም ደግሞ የሚያጋጊጡበትን ነገር ወይም ደግሞ የነሱ ጌታችን ነው ብለው የሳሉት ፖስተር ምስልን መሸጥም ሆነ በስጦታ መልክ መስጠት አይፈቀድም። ነጋዴዎች እናተርፋለን ብለው ወይ ቤተክርስቲያን አካባቢ ሱቅ ያላቸው ሙስሊሞች በዚህ ጉዳይ ላይ የሚተባበሯቸው ከሆነ የኩፍር ተግባር ላይ መተባበር ነውና ራስን ከዲን ያስወጣል፣ ከእስልምና ያስወጣል። ለልጆችም ቢሆን በዚህ በዓል ላይ ደስተኛ ሆነው እንዲያሳልፉ ብለን ገንዘብ አንሰጥም። ወይም ካፊር የሆነ ወላጅ ያለው ወደ እስልምና ገብቶ እሱ ወላጁ ግን በክርስትና ላይ በኩፍር ላይ ከቆየ በዚህ በዓል ላይ እንዲሳተፍ ብሎ በዓሉን እንዲያከብር ብሎ ገንዘብም መላክ አይፈቀድለትም። ለምን? ለኩፍራዊ ተግባር ገንዘቡን ስለሚያውለው። እነዚህ ነገሮች እንዲሁም ቤት ውስጥ ደግሰው ጠርተው ከኛ ጋር እንዲያሳልፉ መሰለን ቢጠሩን ወደዚያ ነገር በዓሉን ከነሱ ጋር ለማሳለፍ አንሄድም። ነዓም፣ አንድ ሰው በኩፋሮች በዓል፣ የኩፋሮች በዓል ሁሉም ማለት ይቻላል በኩፍር የተሞላ ነው። በኩፋሮች በዓል ላይ ምግብ ቢሰጡት ያንን ምግብ መብላቱ ብቻ ሐራም አይሆንበትም። ነገር ግን ደስታችንን ለመግለጽ ብለን አንሄድም፣ እነሱ ጋር ለማሳለፍ ብለን አንሄድም። ይህ ነገር ከዲናችን ጋር የሚጋጭና የሚጻረር ስለሆነ ወንድሞቼና እህቶቼ ዲናችን ከምንም ነገር በላይ ነው። ዲናችን ከነፍሳችን በላይ ነው። ዲናችን ከቤተሰባችን በላይ ነው። ዲናችን ከጎረቤቶቻችን በላይ ነው። ዲናችን ከገንዘባችን በላይ ነው። የሙስሊም ትልቁ ሀብቱና ገንዘቡ ንብረቱ ትልቅ ውድ ነገሩ ዲኑ ነው። ስለዚህ ዲናችንን በሚገባ መጠበቅና መንከባከብ ይገባናል እንጂ ጎረቤትን ለማስደሰት ብለን ወይ ዘመድን ለማስደሰት ብለን ወይ ከእስልምና ውጪ ያሉ ወላጆችን ለማስደሰት ብለን ዲናችንን የምናጣበትን ስራ መስራት የለብንም። ይህ ነገር እጅግ በጣም ከባድ አደጋ ላይ ስለሚጥለን ማንኛውም ሰው ዲኑን አሳልፎ ሊሰጥ አይገባውም። ማንኛውም ሙስሊም ለሰው ብሎ ሰውን ለማስደሰት ብሎ ዲኑን አሳልፎ መስጠት የለበትም። ነቢያችን عليه الصلاة والسلام የነገሩን ነገር አለ። لا طاعة لمخلوق في معصية الخالق። ፍጡርን ለመታዘዝ ተብሎ ፍጡርን እሺ ለማለት ተብሎ ፈጣሪን መወንጀል ማለትም የፈጣሪን ትዕዛዝ መጣስ አይፈቀድም። ፍጡር ፍጡር ነውና ለፍጡር ብለን እኛ የአላሁ ስብሓነሁ ወተዓላን ትዕዛዝ አንጥስም። ሰዎች ጎረቤቶቻችን ቅር ይላቸዋል ብለው ከነሱ ጋር አብረው ምግብ የሚሰሩ ከሆነ፣ ለዚህ ለበዓላቸው የሚያግዟቸው ከሆነ፣ ቤት የሚያጋጊጡላቸው ከሆነ፣ የገና ዛፍ የሚባለውን ነገር የሚያሳምሩላቸው ከሆነ፣ ወይም ደግሞ የገና አባት የሚባለን አሻንጉሊት ገዝተው የሚሰጧቸው ከሆነ፣ ወይም poster post card ለምሳሌ ገዝተው ስማቸውን ጽፈው ይሄ የገና ስጦታ ነው ብለው የእነሱ አምላካችን የሚሉት ምስል ያለበት ዒሳ ብለው እነሱ ግን አምላካችን ነው የሚሉት፣ ወይም መርየም ብለው ልጅ ነገር አቅፋ ተነስታለች የሚሉትን ምስል ማርያምን ብለው የሚስሏትን ይህንን ነገር በስጦታ መልክ በ post card መልክ ከሰጠናቸው በኩፍር ነገር እየተባበርናቸውና እያገዝናቸው ነውና ይህ ነገር እስልምናችንን ያሳጠናል፣ እስልምናችንን ያፈርስብናል። ስለዚህ መጠንቀቅ መቻል አለብን። نعم ዑለማዎች አንድ ካፊር በበዓሉ ላይ ምን ማለት እንዳለብን ያስተማሩን ነገር አለ። ለምሳሌ በአረብኛ እኛ ለበዓሉ ብለን ሳይሆን إنما ሁሌ ለሱ ኸይርን በመመኘት كل عام وأنت بخير፣ ሁሌ አመት ከአመት አላህ በሰላም ሰላም ያድርግህ ወይም ደግሞ በኸይር ላይ በመልካም ሁኔታ ሁን ብለን እኛ ዱዓ ካረግንለት ሂዳያ እንዲሰጠው መልካምን ነገር እንዲያገኝ መለመናችን ነው። በሪዝቁ ላይ በረካን አላህ እንዲያደርግለት ይሄ ልመና ይቻላል። ነገር ግን ለዚህ በዓል እንኳን አደረሰህ ብለን ግን የበዓሉን ቀን እንደደረሰ አድርገን ወይም ደግሞ ደስተኛ መሆናችንን ለመግለጽ ብለን በዚህ አይነት መልኩ የእንኳን አደረሳችሁ መልእክትን ማስተላለፍ አደጋ ነውና አይቻልም። ስለዚህ እኛ ከምንም በላይ ዲናችን ውድ ነገር ስለሆነ ለሰው ብለን፣ ለጎረቤት ብለን፣ ለዘመድ ብለን፣ በኩፍር ላይ ላሉ ወላጆች ብለን ዲናችንን አሳልፈን አንሰጥም። አላሁ ተዓላን እንፍራ፣ እንጠንቀቅ። ብዙ ሰዎች የጅህልናና የገፍላ ባህር ውስጥ ሰምጠው እናገኛቸዋለን። አንዳንዱ ከሰመጠበት በምን መልኩ መውጣት እንደሚችልም አያውቀውም። በዚያው ሰምጦ የሚቀር አለ። ሞት የመጣ ጊዜ ምን ላይ እንደነበረ ያስታውሳል፣ ያውቃል። ያኔ ግን ቢነደም ቢጸጸት ወየው ቢል አይጠቅመውም። ሱብሃንአላህ የሚጠቅመው አሁን ነው። ዑለማዎች ዘንድ ቀርቦ ምን ማለት እንዳለበት፣ ምን ማለት እንደሌለበት፣ ምን መስራት እንዳለበት፣ ምን መስራት እንደሌለበት፣ ምንን ማመን እንዳለበት፣ ምንን ልብ ውስጥ ማስቀመጥ እንደሌለበት ከዑለማዎች እስካልተማረ ድረስ፣ ከዑለማዎች አንደበት ካልሰማና ካልተማረ ይሄ ሰውዬ ወደ ሀላክ ነው፣ ወደ ጥፋት ነው የሚሄደው። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ብሎናል? ወተዓወኑ ዐለል ቢሪ ወተቅዋ። አላሁ ተዓላን በመፍራትና በመልካም ስራ ላይ ተጋገዙ፣ ተረዳዱ ብሎናል አላሁ ተዓላ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀልና በኃጢአት ድንበርን በማለፍ በመጠላላት በዙልም በዚህ ጉዳይ ላይ አትተጋገዙ፣ አትረዳዱ ብሎናል። እኛ አንዳችን አንዳችንን የምናግዘው ኸይር ነገር ላይ ስናገኘው ነው እንጂ ሸር ነገር ሲሰራ አይደለም። መጥፎን ነገር ሲሰራ እገዛችን የሚሆነው ከዚህ ከመጥፎ ነገር በመከልከል ነው። ይህንን መጥፎ ስራ አትስራ በማለት ነው እንጂ እሱ የሚሰራውን አብሮ በማገዝ አይደለም። እንዲህ ነገር አድርግልኝ ብላኛለች ወይም ደግሞ እንዲህ ነገር አድርግ ብሎኛል ብሎ የእሱን ልብ ለመጠበቅ ብቻ፣ ቀልቡ እንዳይሰበር ብቻ ብሎ ሸሪዓው የከለከለውን ነገር የሚሰራ ከሆነ ከአላህ ትእዛዝ ይልቅ የሰውን ውዴታ፣ የሰውን ፍቅር እያስቀደመ ነው። አላሁ ስብሓነሁ ወተዓላን አስቀድመን የእሱን ትእዛዝ ማክበር ነው ያለብን እንጂ የፍጡርን ትእዛዝ አይደለም። እነዚያ በአላህ ያመኑ ሰዎች አሸዱ ሑበን ሊላህ፣ ለአላሁ ተዓላ የላቀ ፍቅር አላቸው። ከማንም በላይ አላህን ነው የሚወዱት። ከማንም በላይ አላሁ ተዓላን የሚወድ ሰው ከማንም በላይ አላሁ ተዓላን ይታዘዘዋል እንጂ ትእዛዙን አይነቅፍም። ስለዚህ ጥንቃቄ እናድርግ። የበዓላት ሰሞን ላይ ይሄ ብቻ ሳይሆን ሌሎችም በዓላት ላይ መጠንቀቅ የሚገቡን ነገሮችን በዚህ ደርስ ላይ ጠቅሰናል። እንስማው፣ እንስራበት፣ ራሳችንም እንጠንቀቅ፣ ሌሎችንም እናስጠንቅቅ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።